እና ዊና ከረጅም ጊዜ በኋላ አዲስ አበባ ዊና በመሄድ ተገናኙ ማለት ነው። እንግዲህ ሰይጣኑ ተሰበረ ማለት ነው። Wow፣ በጣም ደስ ይላል። እውነት እኔ በጣም ደስ ብሎኛል። እንግዲህ ትናንትና ነው ዊና ወደ አዲስ አበባ የሄደው። እነ ብሩክ ናቸው እንግዲህ ኤፍሬም ታሟልና ተሎ ድረስ ብለው አጣድፎ ማለት ነው ያስመጡት ዊናን ማለት ነው። እንግዲህ ማርክ ደግሞ የአዲስ አበባ እንደሆነ ታውቁታላችሁ። እውነት ከሰላም በላይ እኮ ምንም ነገር የለም እና ሰላም ከሌለ ሁሉም ባዶ ነው። የድሮ ፍቅራቸው ነው ሁሉም ሰው የሚፈልገው፣ ተመልሰው መጥተው አብረው እየተጫወቱ እንደዚህ እየሰሩና እንግዲህ ከረጅም ጊዜ በኋላ ያው ተገናኙ ማለት ነው። እውነት ለመናገር ማርክ እና ዊና ሄሉ ጋር ከተጣሉ በኋላ፣ ማርክ እና ሄሉ ከተለያዩ በኋላ ዊናና ማርክ አንድ ቀንም ተገናኝተው አያውቁም ማለት ነው። ምንም ማለት ነው። እኛ አላየንም፣ በቪዲዮም አላየንም፣ ምንም አላየንም። ስለዚህ የተመልካችን ጥያቄ ተቀብላችሁ ደግሞ እነ ብሩኬ ይህንን ስላደረጋችሁ እውነት ትልቅ ክብር ይገባችኋል። የጓደኝነት ጥግ ናችሁ እናንተ፣ አዲስ አበባ ድረስ ሂዳችሁ ሰው የምታስታርቁ ናችሁ ማለት ነው። እውነት በጣም ደስ ይላል። ሰላም ቤተሰብ፣ እንዴት ናችኋለሁ? እግዚአብሔር ይመስገን። ሰላማችሁ ይብዛ በያላችሁበት። እንግዲህ አንዳንድ ቪዲዮዎችን ስለነ ሄሉ፣ ሄሉም ደስ ብሏታል በጣም ማለት ነው። እንግዲህ በእንዳልክ ከቀረበችም ወዲህ በቃ ሀሳቧን በነጻነት ስለተናገረችም ስለወጣላት ይመስለኛል በጣም ደስ ብሏታል። መድኃኒት ዩቲዩብ የሚባል ደግሞ ነገ ማለት ነው ማርክ ይቀርባል ማለት ነው። እንግዲህ እስኪ የነገውን interview ማን ነው እንደኔ በጉጉት የሚጠብቅ? ሁሉም ሰው interview ይደረጋል፣ ግን አንድ interview በጉጉት የምትጠብቁ የሆነ ነገር ጥያቄ ኖረው ያንን መልስ ለመስማት ወይም የሆነ በቃ አለ አይደል የሆነ ነገር ስትጠብቁ ነው በጉጉት የምትጠብቁ። እና ዊና እንግዲህ ነገ፣ I mean ማርክ እንግዲህ ነገ በመድኃኒት ዩቲዩብ channel interview ይደረጋል። እንግዲህ እነ ሙቢ interview ተደርገዋል በዚህ ቻናል ማለት ነው። እና ሙቢን ሰምታችሁታል ምን እንዳለ ስለ እናቱ፣ በጣም የሚያሳዝን ሁኔታ ነው የተናገረው። እናቱ አረብ ሀገር ሄዳ 5 አመት ነው 6 አመት ሰርታ አንድም ብር ሳትይዝ ወደ አገር ቤት እንደገባች፣ ብዙ ውጣ ውረዶችን እንዳሳለፈ ማለት ነው። ሙቢ በጣም አልቅሶ እኔም አስለቅሶኛል እውነት ለመናገር። ያ ማለት የሰው ልጅ ሁልጊዜ ይሞላለታል አይደለም፣ ይቸገራል። እሱ ደግሞ church ም እንዳደገ በቃ ብዙ መከራዎችን እንዳሳለፈ ነው ሲናገር የነበር። እና ስለዚህ በዚህ channel interview የሚደረግበት ቻናል ነው እና ማርክ ደግሞ ነገ ይቀርባል ማለት ነው። መቼም ነገ የሚቀርበው ማርክ ስለ ሄሉና ስለ እሱ ሊጠይቀው እንደሚሆን እርግጠኛ ነኝ። ስለዚህ ነገ ደግሞ እስኪ እሱን በጉጉት እንጠብቃለን። ማርክ የው ነው፣ እንደዛ ነው ብዬ የማስበው። ድሮም አሁንም የው ነው፣ ምንም አይቀየር አንደበት ነው ያለው እና ከአፉም ዘፋ የሚል ነገር ይኖረዋል ብዬ አላስብም ማለት ነው። እና እንግዲህ የማርክና የዊና መገናኘት እኔ በጣም ደስ ብሎኛል። አንዳንድ comment እያየው ነበር እና ጥሩ comment ም አይቻለሁ። እንዲሁም ደግሞ በጣም ደስ ይላል እንኳን ተገናኙ ብዬ ስለሰራሁም ደግሞ አንዳንድ የሚከፋችሁ አላችሁ ማለት ነው። ምንም ማድረግ አይቻልም። ሁሉም ሰው ማስደሰት ስለማይቻል እኔ የሁሉንም ሰው ደስታ ስለምፈልግ ደስ ብሎኛል ማለት ነው። ምክንያቱም የሰው ልጅ የሰው ዘር በሙሉ በዚች ምድር ማለት ነው ክፉ አይንከው፣ እንቅፋት አይምተው፣ በቃ ሰላሙን ሁሉ ያብዛለት። ምን ችግር አለው? ፈጣሪ በሰጠን ሁሉ እንኖራለን እና እኔ በጣም ደስ ብሎኛል ስለተገናኙ ማለት ነው። እንዲሁም ትናንትና ቪዲዮ ስለተቋረጠ ለዛሬ እንደሚገናኙና እንደሚመጡ ቪዲዮ ሰርቻለሁ ማለት ነው። እና ስለዚህ ፈጣሪ አሁንም ፍቅሩን ያብዛላችሁ። የሚያምርባችሁ አንድ ስትሆኑ ነው። እውነት እነ ብሩኬም ሊመሰገኑ ይገባሉ፣ እነ ኤፍሬም ማለት ነው። ይሄው ከአዲስ አበባ አስመጥተው ዊና እንዴት ደስ እንዳለው! ወይኔ ዊና እኮ ምስኪን ነው፣ ምንም አያውቅም። የእውነት በቃ ከሁሉም ሰው ጋር የሰው ደስታ የሚያስደስተው ልጅ ነው። ምንም እሱ ምንም ጥፋት የለበትም፣ ምንም ማለት ነው። ፍቅሩን ያብዛል።